የአዲስ አበባ ታፋኞችን በሄሊኮፕተር ወደ ባህር ዳር የሚያመጣው መንግስት የባህር ዳርና ወልዲያ ታፋኞችን ደግሞ በምሽት ወዳልታወቁ ማጎሪያዎች በመውሰድ ተጠምዶ ነው ያደረው። ታፋኞችን የት ሊወስዳቸው ይችላል? የማደርሳችሁ መረጃ አለ። እስራት፣ አፈናና እንግልት፣ ጦርነት፣ በዛ ላይ የኑሮ ውድነት፣ አሁን ደግሞ ሌላ ትኩሳት። በአሜሪካና በአውሮፓ እየተስፋፋ ያለው የፈንጣጣ በሽታ ለኢትዮጵያም ስጋት መሆኑ ተገልጿል። ድሆች ገነት አይገቡም ያሉት ሚኒስተር መነጋገሪያ ሆነዋል። እንደ ሚኒስተሩ ሀሳብ የጎበዘ በምድር ሕይወቱ ሀብት በነፍሱ መንግስተ ሰማያት የእሱ ናት። ከወደ አውሮፓ ዩክሬናዊቷ ስደተኛ በእንግሊዝ የሚገኙ ጥንዶች በተቀበሏት በ10ኛው ቀን ትዳራቸውን አፋታ ከባልየው ጋር አዲስ ጎጆ መሰረተች። ባጎረስኩ ተነከስኩ ነው ነገሩ። እነዚህንና ሌሎች መረጃዎችን በበረከት ቲዩብ በዚህ ሰዓት አደርሳችኋለሁ። እናንተም ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጭናችሁ አብራችሁን ቆዩ። በባህር ዳርና አካባቢው የሚገኙ በመንግስት የታፈኑ ወደማይታወቁ ቦታዎች ተወሰዱ። አሁን የት እንዳሉ አይታወቅም። በባህር ዳርና አካባቢው ወጣቶች እየታፈሱ ለእስር ሲዳረጉ ነው የሰነበቱት። በርካቶቹን ቤተሰቦቻቸው ወደ ጣቢያ በመሄድ ሲጠይቋቸው ነበር። ከዛሬ ጀምሮ ግን እንደ ከዚህ ቀደሙ ይህ የሚሆን አይመስልም። ቁጥራቸው ቀላል የማይባል ታፋኞችን ሌሊት ከፖሊስ ጣቢያ በማስወጣት ወስደዋቸዋልና መንግስት ያፈናቸውን በሌሊት ወደ የት እንደወሰዳቸው አይታወቅም። ወደ ጋይንት ሳይሆን እንደማይቀር ነው ግን የፖሊስ ምንጮች የጠቆሙት። አሁን ባህር ዳር የቀሩትንም ቢሆን ወዳልታወቀ ስፍራ የመውሰድ እቅድ እንዳለ ተቆርቋሪ የጸጥታ አካላት ይናገራሉ። በወልዲያ የታሰሩ ወጣቶችንም እንዲሁ በሌሊት ወዳልታወቀ ቦታ ሲወስዱ ማደራቸው ታውቋል። ወልዲያ ላይ የታሰሩትን ወገኖች ሁሌም በሌሊት እያስወጡ ጭነው ወዳልታወቀ ስፍራ እንደሚወስዷቸው ቢታወቅም የዛሬ ሌሊቱ ግን ከወትሮ በተለየ በርካታ ታሳሪዎች ወዳልታወቀ ስፍራ ተወስደዋል። የምስራቅ አማራ ፋኖ የየጁ ቅርንጫፍ አባሎቼ አሁንም እየተሳደዱ፣ እየታሰሩ፣ እየታፈኑ ነው ብሏል። አቡበከር ኃይሉና ቶማስ የተባሉ ሁለት የፋኖ አባላትም በትናንትናው ዕለት ለእስር ተዳርገዋል። እስካሁን ባለው መረጃ የተገደሉ፣ የቆሰሉና የታሰሩ አባሎች መኖራቸውን የምስራቅ አማራ ፋኖ ይናገራል። በዚሁ ረገድ ግን የተገደሉ፣ የቆሰሉትና የታሰሩትን ለማወቅ አለመቻሉን ያሳወቀው። በአሜሪካና በአውሮፓ እየተስፋፋ ያለው የፈንጣጣ በሽታ ለኢትዮጵያም ስጋት መሆኑ ተገለጸ። በአውሮፓ የበረታው ፈንጣጣ መሰል በሽታ ለኢትዮጵያም ስጋት ነው። እንደ የህብረተሰብ ጤና ኢንስቲትዩት ገለጻ ከሰሞኑ አሜሪካን ጨምሮ በተለያዩ የአውሮፓ ሀገራት ፈንጣጣ መሰል የዝንጀሮ በሽታ በመስፋፋት ላይ ነው። እስከ ዛሬ ድረስ በ12 ሀገራት ከ80 በላይ ሰዎች የዚሁ በሽታ ተጠቂ ሆነው ተገኝተዋል። በሌሎች ሀገራት ላይም ተጨማሪ በሽተኞች ሊኖሩ እንደሚችሉ የዓለም የጤና ድርጅት ገልጿል። ሁኔታውን እየተከታተለ እንደሚገኝም ነው ያስታወቀው የዓለም የጤና ድርጅት። አልአይን የበሽታው በዓለም መስፋፋትን ተከትሎ ለኢትዮጵያስ ስጋት ይሆናል ወይ ሲል ጠየቀ የኢትዮጵያ ህብረተሰብ ጤና ኢንስቲትዩትን። የኢንስቲትዩቱ የቅድመ ማስጠንቀቂያና መረጃ ስርዓት አስተዳደር ዳይሬክተር አቶ ዘውዱ አሰፋ እንዳሉት ቫይረሱ ከዚህ በፊት ፈንጣጣ መሰሉ በሽታ ተጠቂ የሌለባቸው ሀገራት ላይ ሳይቀር እየተስፋፋ ነው። እንደ ማንኛውም ሀገር እኛም በቫይረሱ ስርጭት ስጋት አለን። በኢትዮጵያ የመግቢያና መውጫ በሮች ላይ የተለመደው ክትትል እየተደረገ ነው። ዳይሬክተሩ እንዳሉት በሀገሪቱ የየብስና የትራንስፖርት መግቢያና መውጫ ላይ ወደ ሀገር ውስጥ እንዳይገባና ወደ ሌሎች ሀገራት እንዳይሄድ የተላላፊ በሽታ ክትትል እየተደረገ መሆኑንም ተናግረዋል። የበሽታው ተጠቂ በኢትዮጵያ ቢገኝ ማድረግ ስለሚገባን ስራዎች፣ ለህብረተሰቡ መስጠት ስለሚገባው የግንዛቤ ፈጠራ መልእክትና የሕክምና ክትትል ስራዎችን ለመለየት የቅድመ ዝግጅት ስራዎች በመሰራት ላይ እንደሆኑም ገልጸዋል። ወረርሽኙ እስካሁን በእንግሊዝ፣ ስፔን፣ ፖርቹጋል፣ ስዊዘርላንድ፣ ቤልጅየም፣ አሜሪካ፣ እስራኤል፣ ስኮትላንድ፣ አውስትራሊያ እና በሌሎችም ሀገሮች ሪፖርት ተደርጓል። ከ80 በላይ ሰዎችንም ያጠቃ ሲሆን ከዚህ በፊት በሽታው ለመጀመሪያ ጊዜ የታየው በማዕከላዊና በምዕራብ አፍሪካ በዝንጀሮዎች ላይ ነበርም ተብሏል። በሽታው በአካላዊ ንክኪ ነው ከሰው ወደ ሰው የሚተላለፈው። በበሽታው ከተያዙ 100 ሰዎች 10 ያህሉ ይሞታሉ። ወረርሽኙ ከዚህ በፊት 8 ጊዜ በዓለማችን ተከስቷል። አሁን በፖርቹጋል 5፣ በስፔን 23 ሰዎች የበሽታው ምልክት ማሳየታቸውን ተከትሎ እንዲለዩ መደረጉ ተገልጿል። በእንግሊዝም 9 ሰዎች ተጠቅተዋል። በአሜሪካ ደግሞ አንድ ሰው የዚህ ተላላፊ በሽታ ሰለባ ሆኗል። ከቫይረሱ ተላላፊነት አንጻር ተጨማሪ በሽተኞች ሊኖሩ እንደሚችሉ ነው የሚገመተው። በሽታው ለመጀመሪያ ጊዜ እንደ ጎርጎሮሳውያን ዘመን አቆጣጠር በ1958 በዝንጀሮ ላይ ነበር የተገኘው። ሆኖም አሁን ላይ የበሽታው መከሰት መታወቁን ተከትሎ ሰዎች እንዴት ሊጠቁ እንደቻሉ ተመራማሪዎች እርግጠኛ መሆን አልቻሉም። ተመራማሪዎች እስካሁን በዚህ ቫይረስ መጠቃታቸውን ያላወቁ ሰዎች ሊኖሩ ይችላሉ የሚል ጥርጣሬ አላቸው። የተለየ ስሜት ከተሰማችሁ ነገ ዛሬ አትበሉ፣ በአስቸኳይ ወደ ጤና ተቋም ሂዱ፣ ተመርመሩም። በዚሁ ረገድ የጤና ባለሙያዎች የሚለግሱት ምክር ነው። ሚኒስተሩ ድሆች ገነት አይገቡም ብለው መነጋገሪያ ሆነዋል። ሚኒስተሩ ድሆች ገነት የማይገቡት ሁሌም ፈጣሪን ስለሚያማርሩ ነው ብለዋል። ድሆች ገነት አይገቡም። ድሆች ገነት የማይገቡት ሁሌም ፈጣሪን በድህነታቸው ስለሚያማርሩት ነው። ባለጸጋ መሆን ክቡር ነው። የዩጋንዳው ሚኒስተር የድሃ በሕይወት አሳሩን መብላት ከሞተ በኋላም አይቀርለት እያሉ ነው። ድሃ ገነት አይገባም የማለታቸው ጉዳይም እያነጋገረ ነው። የዩጋንዳ የሀገር ውስጥ ሚኒስተሩ በምዕራብ የሀገሪቱ አካባቢ ባለ ትምህርት ቤት ውስጥ በተዘጋጀ አንድ መድረክ ላይ ነው ይህንን ንግግር ያሰሙት። ሚኒስተሩ ካሂንዳ ኦፍራቴን የሚባሉት አክለውም ተማሪዎች ከድህነት ለመውጣት ጠንክረው መማር እንዳለባቸው አሳስበዋል። ፈጣሪ የሰጣችሁን መንገድ ሳትጠቀሙ ቀርታችሁ ባለጸጋ ባትሆኑ በድህነታችሁ ፈጣሪን አታማሩ ያሉት ሚኒስተሩ ተማሪዎች በርትተው እንዲሰሩ ነው ያሳሰቡት። እንደ ሚኒስተሩ ሀሳብ የጎበዘ በምድር ሕይወቱ ሀብት በነፍሱ መንግስተ ሰማያት የሱ ናት። በዩጋንዳ 75% የሚሆኑ ዜጎቿ እድሜያቸው ከ30 ዓመት በታች ነው። የስራ አጦች ቁጥርም ከፍተኛ በሚባል ደረጃ ላይ ይገኛል። በዩጋንዳ መስራት ከሚችለው ሕዝብ ግማሽ ያህሉ ስራ የለውም። ዩክሬናዊቷ ስደተኛ በእንግሊዝ የሚገኙ ጥንዶች በተቀበሏት በ10ኛው ቀን ትዳራቸውን አፋታ ከባልየው ጋር አዲስ ጎጆ መሰረተች። የ29 ዓመቱ ጋርኔትና አጋሩ ሎርና ከዩክሬን ግጭት ሸሽታ የመጣችው ሶፊያ ካርዴሞን ቤታችን ቤትሽ ብለው ነው የተቀበሏት። ወደ ቤታቸው ከመጣች ከ10 ቀናት በኋላ ግን የጥንዶቹ ደስተኛ የነበረው ትዳራቸው ፈረሰ። አባወራው ቶኒ ጋርኔት ከስደተኛዋ የ22 ዓመት ወጣት ሶፊያ ጋር በመሆን ትዳሩን አፍርሶ ወደ እናቱ ቤት ተመልሷልና። ጥንዶቹ በትዳር በቆዩበት በ10 ዓመት ውስጥ ሁለት ልጆችን ወልደው ለመሳብ የበቁ ናቸው። ዩክሬናዊቷ ስደተኛ ግን የዚህ ትዳር መደምደሚያ ምክንያት ሆናለች። በምዕራብ ዮርክሻየር ብራድፎርድ ከተማ የሚኖረውና በጥበቃ ስራ የተሰማራው ቶኒ ከዚህ ሴት ፍቅር እንደያዘውና ቀሪ ሕይወቱንም ከእርሷ ጋር ማሳለፍ እንደሚፈልግ ተናግሯልና። ቤተሰቡ ሶፊያን የተቀበለው ከጦርነት የሚሸሹ ዩክሬናውያንን ለመርዳት ነበር። ነገር ግን ሶፊያ በዚህ ቤት እግሯ ከረገጠ ቀን ጀምሮ ከሎርና ጋር ጥሩ ግንኙነት አልነበራትም። የምታወራውም የምትሳሳቀውም ካባወራው ከቶኒና ከቶኒ ጋር ብቻ ሆነ። ነገሩ ተጣድፎ በመጨረሻ የዓመታት ትዳር አናጋ። የሶፊያ ወላጆች ለዩክሬናውያን ስደተኞች መከራ ያመጣች ነች ሲሉ በልጃቸው ማዘናቸውን ተናግረዋል። እንግሊዝ 54 ሺህ የዩክሬን ስደተኞችን በበጎ ፈቃደኛ እንግሊዛውያን መኖሪያ ቤት እንደምትቀበል ካሳወቀች ቆየች። የተወደዳችሁ የቻናሌ ቤተሰቦች፣ ለሰዓቱ ያልኳቸው መረጃዎች እነዚህን ይመስላሉ። ሁሌም መረጃዎች በተጫኑ ፍጥነት ወደ እናንተ እንዲደርሱ subscribe አድርጉ፣ የደወል ምልክቷንም ተጫኑ። በ like ና በ comment መሳተፍ ትችላላችሁ። ሰላም ሁኑም።